ለእኛ ስራ ገበያው አለ። አሁን automatically ገበያ አለ። ትልልቅ ስራዎች መሰራት አለባቸው። ሌላ ቦታ ተውና አዲስ አበባ ከተማ ያለውን የህዝቡን የንጹህ መጠጥ ውሃ ችግር እኮ መጨረስ አልቻለም። አሁን ራሱ አንዳንድ ቦታ ብትሄድ ሻወር እየወሰድክ ሳሙና ቀብተህም ውሃ ላይ ሊጠፋ ይችላል። የሚሰራ ስራ እንደ ኢትዮጵያ ያለ ሀገር ያለ አይመስለኝም። ሁላችንም በትክክል ስርዓት ይዘን በጊዜው በጥራት ከሰራን ስራው እጅግ በጣም በቂ ነው፣ አዋጪ ነው። ብዙ ድርጅቶች ቢፈጠሩ ራሱ በቂ ስራ አለ።
ኢትዮጵያ ወደ 1.13 ሚሊዮን ስኩዌር ኪሎ ሜትር ስፋት ያላት ሀገር ናት። ከዚህ ውስጥ ወደ 99 እጅ የሚሆነው በደረቅ መሬት የተሸፈነ ሲሆን በውሃማ አካላት ማለትም በወንዞች፣ በሐይቆች፣ ጅረቶች ወዘተ የተሸፈነው አንድ እጅ ይሆናል። 10% የሚጠጋ መሬት ደግሞ ለእርሻ ስራ ይውላል። ከፍተኛ የውሃ ክምችት ካላቸው ሀገራት ኢትዮጵያ አንዷ ናት። ካሏት 12 የወንዝ ተፋሰሶች 122 ቢሊዮን ኪዩቢክ ሜትር ውሃ ታገኛለች። ከዚህም በተጨማሪ 2.7 ቢሊዮን ኪዩቢክ ሜትር የከርሰ ምድር ውሃ ባለቤትም ናት። ከዚህም የተነሳ ይመስላል ኢትዮጵያ የአፍሪካ የውሃ ማማ የምትባለው። እውነታው ይህ ሆኖ ሳለ ታዲያ ኢትዮጵያ ካላት እጅግ ሰፊ የውሃ ሀብት ለመስኖ የምትጠቀምባቸው ተፋሰሶች በቁጥር ጥቂት ናቸው። አሁን በእጃችን ላይ ያለውን የውሃ ሀብታችንን በአግባቡ ለመስኖ ብንጠቀምበት ከ5 ሚሊዮን ሄክታር መሬት በላይ ማልማት እንደሚቻልና በዓመት 140 ሚሊዮን ብር ወደ ማዕከላዊ ግምጃ ቤት ማፍሰስ እንደሚቻል መረጃዎች ያሳያሉ። የመስኖ ስራ ፕሮግራሙ ወደ 30 ሚሊዮን የሚሆኑ ዜጎችን የምግብ ዋስትና ጥያቄን ይመልሳል ሲሉም በቅርቡ የተካሄዱ የጥናት ውጤቶች ያመላክታሉ። ሳይንቲፊክ አሜሪካን የተባለው የምርምር መጽሔት በቅርቡ እንዳስነበበውም ወደ 6 ቢሊዮን የሚጠጋው የዓለማችን ሕዝብ በዓመት በአማካኝ ወደ 10 ቢሊዮን የሚጠጋ ውሃ ይጠጣል፣ ያበስልበታል፣ ይታጠብበታል ወይም ያጥብበታል። ቻይና፣ ህንድና አሜሪካ ዋና ዋና የውሃ ተጠቃሚ ሀገሮችም ናቸው ተብሏል። በዓለማችን ቁጥር አንድ የውሃ ተጠቃሚ የሆነችው ቻይናም በዓመት በአማካኝ 1.2 ቢሊዮን ኪዩቢክ ሜትር ውሃ ያስፈልጋታል። እዚህ ላይ አንድ ነገር ልብ እንበል። የኢትዮጵያ የከርሰ ምድር ውሃ ለሁሉም ቻይናውያን ለ2 ዓመት መጠቀም ያስችለዋል። እውነታው ይህ ሆኖ ሳለ ከጠቅላላው የኢትዮጵያ ሕዝብ ከ40 እስከ 60% የሚሆነው ውሃን በበቂ ሁኔታ አያገኝም። ንጹህ የመጠጥ ውሃ የሚያገኙትም 56% ብቻ ናቸው። ይህ ቁጥር የቼክ፣ የግሪክ፣ የቤልጅየምና ፖርቱጋል ሕዝብ ብዛት ያህላል። መንግስት የሁሉንም መሰረተ ልማት ፍላጎቶችን ሊያሟላም አይችልም። ይህንን ሰፊ የውሃ ሀብት እጥረት መሙላት የሚችለው የግሉ ዘርፍ ነው። ከ40 ሚሊዮን በላይ ህዝብ ንጹህ የመጠጥ ውሃ ይፈልጋል ማለት ሰፊና እያደገ የሚሄድ የውሃ ስራ ገበያ እንዳለ በግልጽ ያሳያል።
ዋና ዋና ችግሮችን አሁን ብንጠቅስ ለምሳሌ ተቋራጩ ምን ችግር አለበት? ፕሮጀክቶችን በጊዜ አይጨርስም፣ ይጓተታሉ። ፕሮጀክቶች በተቀመጠላቸው የጊዜ ሰሌዳ አይቀመጡም፣ አይጠናቀቁም። 2 ዓመት የተባለው 4 ዓመት ይፈጃል። አንድ ዓመት የተባለው 3 ዓመት ይፈጃል። ይሄ ትልቁ ችግር ነው። ሁለተኛው የ quality ችግር ነው። ሶስተኛው ስራ ጥሎ መጥፋት፣ በአማካሪዎች አካባቢ የሚታይ የጥናት ያለመሟላት። ብዙ ጊዜ ጥናት በ copy paste ይሰራል፣ variation ይበዛዋል። በዛሬው ወቅት ኮንትራክተሩ variation አይፈልግም። ምክንያቱም እለት እለት የዋጋ ንረት ስላለ፣ የዋጋ ንረት ስላለ ብቻ አይደለም፣ ህዝብንም በቶሎ ተጠቃሚ አያደርግም። Variation ን ስታስተናግድና ወደ document ስታስገባ ጊዜ ይፈጃል፣ ራሱን የቻለ ረዥም ጊዜ ይፈጃል እና ይሄንን ተቋራጩም አይፈልገውም፣ ለህዝብም አይጠቅምም። ስለዚህ ብዙ ጊዜ variation ኖች plus or minus 10% ባይበልጡ፣ ስለዚህ አማካሪዎች የተሟላ ጥናት አያቀርቡም፣ የተሟላ ዲዛይን አይቀርብም።
የጥራት ጉድለት ይኖረዋል። ይሄ ከሁሉ በላይ ለአንድ ፕሮጀክት ትልቅ ችግር ነው፣ ምንጭ ማለት ነው።
ኢትዮጵያ ከሰሃራ በታች ካሉ ዝቅተኛ የመጠጥ ውሃ ካላቸው ሀገራት መካከል አንዷ ስትሆን ለመጠጥ ውሃ ከምታመርተው ውስጥ 39% አገልግሎት ሳይሰጥ ይባክናል። በኢትዮጵያ ራሱን በዓመቱ የሚተካው የገጸ ምድር ውሃም 122 ቢሊዮን ሜትር ኪዩብ እንደሆነ ይገመታል። ታዲያ በዓለም አቀፍ ስሌት አንድ ሰው በዓመት የሚያገኘው የውሃ መጠን ከ1700 እስከ 1000 ሜትር ኪዩቢክ ከሆነም ወደፊት የውሃ እጥረት ይኖራል። በዓለም አቀፉ መመዘኛ መሰረት በዓመት ከ500 ሜትር ኪዩብ በታች መጠቀም እጥረት መኖሩን ሲጠቁም፣ ከበቂ በላይ ውሃ አለ ለማለት ደግሞ አንድ ሰው በዓመት 1700 ሜትር ኪዩቢክ በላይ ውሃ ሲጠቀም ነው። በዚህ ቀመርም አንድ ኢትዮጵያዊ በዓመት 1200 ሜትር ኪዩብ ውሃ ያገኛል። የውሃ ተመራማሪዎች የሚሉት አንድ አባባል አላቸው። ይኸውም አንድ ሕፃን ሲወለድ የአንድ አገር ውሃ ፍላጎት ይጨምራል የሚል ነው። ወጥ ያልሆነ የውሃ ሀብት ስርጭት በቦታና በጊዜ ተመጣጣኝ አለመሆኑም ሌላው ችግር ነው። ለአብነት ከቦታ አኳያ ሲታይ በሀገሪቱ ካሉት 12 ተፋሰሶች 122 ቢሊዮን ሜትር ኪዩብ ውሃ ይመረታል። ይሁንና 80% ውሃ የሚመነጨው ከአባይ፣ ባሮ፣ አኮቦ፣ ተከዜና ኦሞ ጊቤ ተፋሰሶች ነው። በዚያ አካባቢ የሚኖሩ የሀገሪቱ ሕዝቦች ደግሞ ከ40 እስከ 45% የሚሆኑት ብቻ ናቸው። ከ50 እስከ 55 የሚሆነው ሕዝብ የሚኖረው ደግሞ ውሃው ከማይመነጭበት አካባቢ ነው። ይህ የውሃ ስርጭት የሕዝቡ አሰፋፈርና አኗኗር ያልተመጣጠነ እንዲሆን አድርጓል። በሌላ በኩል ደግሞ በርካታ የሀገሪቱ ወንዞች ድንበር አቋርጠው የሚፈሱ በመሆናቸው ከፍተኛ የውሃ ፍሰት በሚኖርበት የክረምት ወቅት ውሃውን በሀገር ውስጥ አምቀው ለመጠቀም የሚያስችል ስልት አልተነደፈም። የሕዝብ ቁጥር በየጊዜው እየጨመረ በመሄዱም ከፍተኛ የምግብ ፍጆታን ለማምረት የገጸ ምድር ውሃ በብዛት ጥቅም ላይ ስለሚውልና ወደ ከርሰ ምድር መግባት ያለበት ውሃ ባለመግባቱም እጥረት ይከሰታል። በዓለም አቀፍ ስሌት መሰረት አንድ ሰው በቀን ከ120 እስከ 250 ሊትር ውሃ መጠቀም አለበት። ይሁንና በኢትዮጵያ አንድ ሰው በቀን የሚጠቀመው አማካኝ ውሃ ከ30 እስከ 60 ሊትር ነው። የውሃ መስኖና ኤሌክትሪክ ሚኒስቴር መረጃ እንደሚያመለክተው ከሆነም በርካታ የኢትዮጵያ አካባቢዎች የሚኖሩ ሰዎች ከዋና ከተማ ረጅም ርቀት በመጓዝ የመጠጥ ውሃ ለመፈለግ ይገደዳሉ። ለአብነት በጎንደር ከተማ የመጠጥ ውሃ ክምችት ስፍራ ለማግኘት እስከ 40 ኪሎ ሜትር ድረስ ፍለጋ ይጓዛሉ። ይህንን ያህል የሚሊዮኖችን የውሃ ፍላጎት መንግስት ራሱ አጥንቶ፣ ራሱ ባለሙያና ገንዘብ መድቦ የሀገሪቱን ዜጎች ሁሉ ዳር እስከ ዳር ማድረስ የሚችል አይመስልም። ታዲያ የግሉ ዘርፍ መንግስት ሊያለማ ወይም ሊሰለፍበት በማይችልባቸው ውሃን ጨምሮ የህብረተሰቡ የልማት ፕሮጀክቶች ላይ ባለሀብቶች ክፍተቶችን ሊሞሉ የሚችሉበት መንገድ አንድ መልካም አማራጭ ነው ሲሉ ብዙዎች ይሞግታሉ። የዚህ አይነቱ መተጋገዝ በመንግስትና በግሉ ዘርፍ መተማመንና አብሮ ተቀራርቦ የመስራትን ባህል ያሳድጋል። ስለዚህ ውሃ ሀብት እንዲሁ በዘፈቀደ ያለ አግባብ የምንጠቀመው ሀብት መሆን የለበትም። ይህንን ጸጋ እንደ ዋዛ የያዝነው ከሆነ እንደ ዋዛ እስከ ወዲያኛው የምናጣው ሀብት መሆኑ አይቀርም። የውሃ ሀብታችን በጥበብ እንድንጠቀምና ለትውልድ እንድናቆየው ጥሩ ትምህርት ምሳሌ የምትሆነን ሀገር እስራኤል ናት። አንዲት ጠብታ ውሃ ውሃ ሳትሆን ሀብት ናት። ያቺ ጠብታ ጥቅም ላይ ከዋለች እንዴት አንዲቷን ጠብታ መተካት የሚለው ነውና የፖሊሲያቸውና የምርምራቸው ማጠንጠኛ። በእኛም በኩል ቢያንስ የተቀናጀ የውሃ አስተዳደር መከተልና ትልልቅ ውሃ በሚጠቀሙ ኢንዱስትሪዎች ላይ ሕጋዊ አሰራሮች ተግባራዊ መደረግ አለባቸው። የሕዝብን ቁጥር መመጠንና የአጠቃቀም ፖሊሲ ማዘጋጀትን፣ የሕዝቡን የአኗኗር ዘይቤ ማሻሻል፣ ወንዞች ከዓመት ወደ ዓመት መደበኛ ፍሰት እንዲኖራቸው የአካባቢው እንክብካቤና ጥበቃ በሳይንሳዊ ዘዴ መደገፍ፣ የውሃ ሀብት በጥናት ላይ በመመስረት ልማትና የከርሰ ምድር ውሃ እንዲያገግም ማድረግ አስፈላጊ ነው ለማለት እንወዳለን። ሰላም።